ጠቅላይ ሚኒስትር እንዳ ዶክተር አብይ ኢትዮጵያ እንጀራሁ ከፈበ ነጋዴ የኸርሁ ቄታሁ ወሄ ቃር የኽር ገበሬ ወሄ ቃር ያምርት ተማሪም ወሄ ቃር የትማር የትማር።
ያባተንደ አዶተንዳ እንተም ንዳ ጎባቢተንዳ የተንቢ ወሄም ነሆም ወይ አኙ አማን ኖኢ አኔ ቲሳ። የጉራጌ ሕዝብ እንደ ልማዱ ይምጣብኝ ብሎ ተቀብሎናል። በጣም እናመሰግናለን። ጉራጌ የማያምርበት የተንቢ ማለት ሳይችል ነው እንጂ የተንቢ ባህላችሁ ስለሆነ ብዙም አይገርም። ያው ሽማግሌዎቹ ጸሎትም ጥያቄም ምክርም ምርቃትም ሁሉም ያለበት ስለሆነ ብዙ ውይይት አይኖርም። ከአሁን በኋላ የምሰጣችሁም ያው እየመረቃችሁ መቀመጥ ብቻ ነው ማለት ነው። በሐዋሳ ከሲዳማ ሀገር ሽማግሌዎች ጋር፣ በወላይታ ሶዶ ከወላይታ ነዋሪዎች ጋር ውይይት አካሂደናል። ወልቂጤ ደግሞ እንዲሁ ከጉራጌ ቤተሰብ ጋር ለመነጋገር፣ ሀሳብ ለመለዋወጥ፣ በዚያውም ወደኛ የገባውን ክፉ ለማውጣት እና ሀሳብ ለመቀያየር ነው የመጣሁት። እኔ ያለኝን ሀሳብ ከመናገሬ በፊት እናንተ የሚሰማችሁን ማንሳት እንድትችሉ በየመደዳው እድል ሰጣለሁኝ። አጠር አጠር እያደረጋችሁ ጥያቄያችሁን፣ አስተያየታችሁን ታነሳላችሁ። ከክልል ጥያቄ ጋር ተያይዞ ጉራጌ ክልል የለውም። ኢትዮጵያ ሁሉ የጉራጌ ስለሆነ። ሌላው ሲጠይቅ ይገባኛል፣ ጉራጌ ሲጠይቅ ደግሞ ያሳፍረኛል። እዚህ ለእናንተ ክልል ቢፈቀድ አጋሮ የማን ሊሆን ነው? ጅማ የማን ሊሆን ነው? እና አያምርባችሁም። የሚያምርባችሁ አንድነት ብቻ ነው። ጉራጌ በላቡ በድካሙ የሚያድር ሕዝብ ስለሆነ የሚዘጋበት በር የለም። በሄደበት ለፍቶ ጥሮ ግሮ በሰላም ይኖራል። ጉራጌ አይቀማም። ጉራጌ አይሰርቅም። ለሱ ድንበር አይወስነውም። ስራ ያለበት ሁሉ ጉራጌ ይኖራል። ስራ ያለበት ሁሉ ያተርፋል። ስለ ክልል የሚባል ከእናንተ መስማት ስለሚያሳፍር በጥንቃቄ ሀሳባችሁ ልታነሱ ብዬ ነው።
በመጀመሪያ እርስዎ ኢትዮጵያን እንደ ሀገር በሙሉ ክብሯና በሙሉ ማንነቷ እንደገና እንድትገለጥ ያስቻለው ከሰው አእምሮ በላይ የሆነው ቆራጥ አመራሮ፣ ብልህ አመራሩን ማድነቅ እወዳለሁ። የጀመሩት ኢትዮጵያን ማማ ላይ የማውጣት ጥረቱ ሰው ከሚመስሉ አውሬዎች ካልሆነ በስተቀር ከማንም ኢትዮጵያዊ አድናቆትም እገዛም ያጣል ብዬ አልገምትም። የጉራጌ ሕዝብ እንደ ንጹህ ኢትዮጵያዊ፣ ቅድምም እርሶም ብለውታል፣ እንደ ንጹህ ኢትዮጵያዊ ለሀሳቡ መሳካት ይተጋል፣ ከጎኖ ነው።
ከዚህም ባሻገር ስለ ጤናውና ስለ ደህንነቱ ያሳስበዋል፣ ያስባል። ሁሉም ለተፈጠረበት ዓላማ ሲኖር ውብ ነው፣ በጣም መልካም ነው። እርስዎ እግዚአብሔርም ፈጣሪም ሲፈጥሩት ለመሪነት እንደፈጠሩት ያሳያል። ስኬቶ ምናልባትም በእኔ ቋንቋ ከተፈጠሩበት ዓላማ ጋር ስለተገናኙ አድርጌ ወስደዋለሁ። ፈጣሪ ለመሪነት የፈጠሩት ናትና መሪ የሚመራውን ያውቃል፣ ይወዳል፣ ያቅፋል። ይሄ እያሳዩ ነው። መሪ የሚመራውን ያከብራል፣ በሱም ይከበራል። መሪ የሚመራውን ተስፋ ያለመልማል፣ ተስፋውን አያጨልምም። መሪ የሚመራውን መንፈስና ልቦናውን ያድሳል። የነበረው አስተዳደር የጉራጌ ሕዝብ የሚገባውን ብቻ አልከለከለም። የሚገባው መከልከል ቀላል ነገር ነው። ያለው ነጥቆታል። ስነ ልቦናው ሰልቦታል። ሀብቱን ዘርፎታል። በተለይም ክህሎቱ ሁሉ ተዘርፏል። ሰብዕናው ተወስዶበታል። በአጠቃላይ ማሰቢያው ተነጥቋል። ዛሬ በእርሶ አመራር የተቀበረችው ኢትዮጵያ ከነሙሉ ክብሯ የመመለስ ስራ ጀምረዋልና በዚህ ኢትዮጵያ ወደ ክብሯ ስትመለስ ጉራጌ ያጣው በቁጥር በጣም ስለሆነ እሱን መዘርዘር ጊዜም የለኝም፣ አልሻማም ሰዓትም። የኢትዮጵያ ክብር ሲመለስ ጉራጌ ያጣው በዚሁ በፓኬጅ መልክ ይመለሳል ብሎ ተስፋ ማድረግ ይቀለኛል። ጊዜ ላሳጥርና አንድ ብቻ ጥያቄ ልጠይቅ። አንድ ብቻ ጥያቄ፣ ጥያቄዎቹ ብዙ ነው። አንድ ብቻ ፓኬጅ የሆነ ጥያቄ የሚያሳስበኝ ክብር መመለስ ጀምሯል። ኢትዮጵያዊነት ማለምለም ጀምሯል። ፍቅር መዝራት ጀምሯል። እየበቀሉ ነው። በአፈር ውስጥ የተቀበሩት እንደ ፊት መቀበር ነበር። አሁን ደግሞ fertile ground ሆናቸው ማበብ ጀምሯል፣ መብቀል ጀምሯል። ግን የጀመሩት ጥለት እታች ካለው ከተራበው ሕዝብ ጋራ የመገናኘት እድላቸው ምን ዋስትና አላቸው? ያሳስበኛል። እሱ በመሃል ያሉ ጋሬጦች አሁንም ያሳስቡኛል። በጣም ብዙ ጋሬጦች አሉ። ስለዚህ የጀመሩት ይሄ ኢትዮጵያዊነትን፣ ይሄ ትልቅነትን፣ ይሄ ፍቅርን፣ ይሄ አብሮነትን፣ ይሄ አንድነትን እታች ህዝቡ ጋር የመውረድ አቅሙ እኛ በየአካባቢ የነበረው ጥል አሁንም ያሉ ጥሎች ትላንትና በሲዳማና በወላይታ በለኩና በምናምን ከዛ በፊትም የነበሩት የህዝብ ጥል አድርገን ጉራጌ ቆጥሯቸው አያውቅም። ጉራጌ ኦሮሞ ገደለኝ፣ ሲዳማ ገደለኝ፣ እንዲህ አደረገኝ ብሎ እንደ ብሔረሰብ ጠልቶም ብሎም አያውቅም። ከጀርባቸው ያለው ጋሬጣ ነው። ያ ጋሬጣ ዛሬም አለ። ስለዚህ የእርሶም ፍቅር የእርሶም አመራር ከህዝብ ጋር የመገናኘት ፍጥነቱ በእነዚህ ጋሬጦች ሊሰነካከል ስለሚችል እሱ ያሳስበኛል። ለእሱ ምን መላለው ነው ጥያቄ። አመሰግናለሁ።
ክቡር ዶክተር ጠቅላይ ሚኒስቴር፣ እርስዎ ወደ ስልጣን የመጡበት ወቅት መላው የኢትዮጵያ ሕዝብ ትልቅ ስጋትና ፍርሃት ውስጥ የገባበት፣ confident ያጣበት ወቅት ላይ ነበር። ባለፉት 3 ወራቶች ባልሞላ ጊዜ ውስጥ ይሄ ፍርሃትና ስጋት ተገፎ መላው ሕዝባችን ከዳር እስከ ዳር ዳግም እያንሰራራ ያለበት፣ ኢትዮጵያዊነት በሀገር ውስጥ ብቻ አይደለም፣ በዓለም አደባባይ ጭምር እያበበ እያንሰራራ ያለበት ሁኔታ በመፈጠሩ መላ ኢትዮጵያውያኖች ዛሬ አንድነታቸውን አጠናክረው በእርግጠኝነት በሚቀጥሉት ጊዜያቶች አንሰራርቶ የነበረው የሀገራችን ኢኮኖሚ ወደ ላቀ ደረጃ ሊያደርሱት እንደሚችሉ ትልቅ ምልክቶች እያየን ነው። ትልቁ ነገር ሰላም ካለ፣ መተባበር ካለ፣ መቻቻል ካለ ኢኮኖሚ የሚያድገው በመላ የሀገሪቱ ሕዝቦች ተሳትፎ ነው። በመላ የሀገሪቱ ሕዝቦች ጥረት ነውና የሀገራችን ኢኮኖሚ ያድጋል።
ስናድግ ደግሞ እርስዎ ብዙ ጊዜ በተደጋጋሚ እንደሚሉት የምንፈራ ታላቅ አገር ልንሆን እንደምችል ምልክቶቹ እየታዩ ነው። ይህም አሁን ምልክቶቹ ስናይ በተለያዩ ሀገራት ስራ ፍለጋ የወጡ ወንድሞቻችን እህቶቻችን በአሰቃቂ ሁኔታ ታስረው ከነበሩበት አስፈትተው በፍጹም ባልተጠበቀ መልኩ በርካታ ኢትዮጵያውያኖች በማያስቡት መልኩ በተለያዩ ሀገራት የተደረጉ እርምጃዎች በእውነቱ ኢትዮጵያዊነት ዳግም እንዲለመልም ያደረጉ ተግባሮች ናቸው። ግን ደግሞ እንዲህ አይነት ምርጥ ስራ፣ ምርጥ አገራዊነት እየለመለመ፣ ፍቅራችን እያደገ እየተሳሰርን ባለንበት ወቅት በየአካባቢ ደግሞ ይህን ፍቅር እንዳያብብ ጥላሸት የሚቀቡ ነገሮች፣ ከኢትዮጵያዊነት የወጡ፣ especially በእኛ ክልል ትንሹ ኢትዮጵያ ተብላ የምትወደሰው ደቡባችን ላይ እየተፈጠሩ ያሉ ነገሮች really መላው ሕዝባችን ያወግዘዋል። የሕዝቡም እምነትም አይደለም፣ መቆም አለበት የሚል አቋም አለ። ከዛ ውጪ ወደ ብሔረሰቡ ስመጣ እንግዲህ የጉራጌ ብሔረሰብ መቼም ስለሱ ታሪክ፣ ስለሱ የንግድ እንቅስቃሴ ለእርሶ መንገር እኔም ያሳፍረኛል። ይሄ ብሔረሰብ በኢትዮጵያ ተበትኖ ያለ ብሔረሰብ ከትንሽ ስራ ጀምሮ ትላልቅ ስራዎች ሰርቶ የሚኖር ህዝብ ነው። ይህ ህዝብ ከልጅ እስከ እውቀት ያፈራውን ሀብት ጥሪቱን ኢንቨስት እያደረገ ያለው በትውልድ አካባቢው አይደለም። እዛ በነበረበት አካባቢ ያሉት የኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ ሆኖ ተሳስሮ ንብረቴን ይጠብቅልኛል የሚል እምነት ይዞ ኢንቨስት እያደረገ አብሮ እየኖረ አገር እያሳደገ የስራ ዕድል እየፈጠረ ያለ ብሔረሰብ ነው። ሆኖም ግን ባለፉት 27 ዓመታቶች ይሄ ብሔረሰብ ትልቅ ፈተና እየገጠመው ነው ያለው። ዛሬም በብዙ ብሔር ብሔረሰቦች ከተሞች ንብረቱ የሚጠብቅለት አሁንም ያ ብሔረሰብ ትክክል እምነቱ አሁንም የጸና ነው። ግን ደግሞ ከማዕከላዊ ከተማችን ጀምሮ አንደኛ ይሄ ብሔረሰብ የመወዳደሪያ መድረኩ ፍትሐዊ ካለመሆኑ የተነሳ ከቆረቆሮ መርካቶ ጭምር እየወጣ ነው ያለው። የንግድ ስርዓቱ ፍትሐዊ እንዲሆን እርስዎ ከጀመሩት በኋላ የሚያደርጉት ትልቅ ጥረት አለ፣ ትልቅ መሻሻል አለ። ግን አሁንም መቀረፍ ያለባቸው ኢትዮጵያዊ ሁሉ እኩል የሚወዳደርበት ሜዳ በተለይ በንግድ ስርዓቱ አካባቢ ያልተፈቱ ማነቆች መፈታት አለባቸው። ይሄ ብሔረሰባችን በተለያየ ጊዜ የሚያነሳቸው መሰረታዊ ጥያቄዎች ናቸው። ከዛ ውጪ ይሄ ብሔረሰብ ከሌላ የተለየ የተለየ ጥቅም ይሰጠኝ የሚል ብሔረሰብ አይደለም። በወዙ በልፋቱ ለፍቶ መኖር የሚችል ብሔረሰብ ነው። ግን ሜዳ ፍትሐዊ እንዲሆንለት ይፈልጋል። ከዛ ውጪ በክልላችንም በደቡብም ሳይቀር እትብቱ በተቀበረበት አካባቢ ሳይቀር ለዘመናት ከልጅ እስከ እውቀት ያፈራቸው ሀብቶች ህገወጥ በተደራጁ አካላት በደቂቃ እየወደመበት ነው ያለው። በህገ መንግስታችን ማንኛውም ብሔር ብሔረሰብ የትም አካባቢ ሰርቶ የመኖር መብት አለው። ክልል የለንም ብላችኋል። በቃ ወሰን ያለን የአስተዳደር ወሰን እንጂ የትኛውም ብሔር ብሔረሰብ የትም አካባቢ ሰርቶ የመኖር መብቱ በተጨባጭ መረጋገጥ አልቻለም። ይሄ ደግሞ እያደረገ ያለው አመራር ነው። የተነሳበትን ዓላማ የረሳ አመራር፣ ይሄ መቆም አለበት። ከዛ ውጭ ደግሞ እንግዲህ ጉራጌ ዞን ሶስት ብሔረሰቦች በዋነኝነት ሌሎችም ብሔረሰቦች ተከባብረው ተፈቃቅረው ተጋብተው ተዋልደው በመስጊድ በቤተ ክርስቲያን አንድ ላይ እየጸለዩ እየጾሙ ያሉ ብሔረሰቦች ናቸው። ይሄ ደግሞ ወደፊት የሚቀጥል ነው፣ ወደኋላ የሚቀጥላል። ምናልባት የተወሰኑ ይህን ሰላም የማይፈልጉ አካሎች ይህን አካባቢ ለመበጥበጥ የሚያደርጉት ጥረት አለ፣ ግን አይሳካላቸው፣ አይሳካላቸው። የቀቤና ብሔረሰብ ከጉራጌ ብሔረሰብ ጋር ተዋልዶ ተከባብሮ አንድ መስጊድ ውስጥ አብሮ የሚሰግድ ህዝብ ነው። ለዘላለም ኖረዋል። ዛሬ እኛ ኖርንም አልኖርንም፣ ይሄ አመራር ኖረም አልኖረም፣ ይሄ እነኚህ ሁለት ብሔረሰቦች አብረው ይኖራሉ፣ ለዘላለም ይኖራሉ። ግን ደግሞ ባለፉት 20 ዓመታት ወልቂጤ የኡርባናይዜሽን ፖሊሲ ለወልቂጤ ተብሎ አይደለም፣ ለጉራጌ ዞን ተብሎ አይደለም። የከተሞች የማካለል ፖሊሲ መተግበር ባለመቻሉ፣ ደኢህዴን ይህን ሊፈጽመው ባለመቻሉ ህዝቦች ለከፋ ብጥብጥ ውስጥ እየተዳረጉ ነው። ህዝቦች ለከፋ ብጥብጥ እያደረጉ ነው። That's why አመራሩ ከወረዳ ጀምሮ እስከ ፌዴራል ያለ የጉራጌ አመራር ፍራስትሬት እያደረገ ነው። በተለይ ደግሞ በቅርብ ጊዜ የተፈጠረው ነገር really በጣም የሚያስደነግጥ ነገር። ለምን የተደራጀ ቡድን አሰማርቶ ሁለቱ ብሔረሰቦችን ለማባላት እንዲህ አይነት እኩይ እርምጃ አደራጅቶ የሚመራ አካል አለ። ይሄ አመራር ተለቅሞ በሁለቱም ወገን ተለቅሞ ለፍርድ መቅረብ አለበት፣ መቅረብ አለበት። በምሁራኑ በኩል፣ በእኛ በኩል፣ እዚህ አካባቢ በዞኑ ባሉ ብሔረሰቦች ሁላችንም እምነት አለን። ማናችንም ከየትኛውም አንዱ የምናበላልጥበት አንድም መንገድ የለም። አባቶቻችን ናቸው፣ እናቶቻችን ናቸው፣ ወንድሞቻችን ናቸው። አብረን ነው የኖርነው፣ አብረን ነው የተማርነው። በስራ ዓለምም አብረን ነው የምንኖረው። አርሶ አደሩ ከዚህ ጦስ ውጭ ነው። ጥቂት ግን ወልቂጤ ውስጥ እኔ በዚህ መልኩ ማይፈታ ከሆነ ቀጣይ አይደለም ለክልሉ ለሀገሪቱ ስጋት የሚሆን ነገር እዚህ አካባቢ እየተፈጠረ ነው። እንደምታውቁት ወልቂጤ መላ ሀገሪቱ የሚያገናኝ ነው። ከጋምቤላ ጀምሮ እስከ አዲስ አበባ የሚያገናኝ ቦርደር ነው። ይሄ አካባቢ ለደቂቃ መረበሽ የለበትም። ለደቂቃ የህዝቦች ሰላም መደፍረስ የለበትም። ዶክተር አብይ ይህን ጉዳይ ለአንዴና ለመጨረሻ ጊዜ ፍትሐዊ በሆነ መልኩ፣ የተለየ ነገር አለ፣ ፍትሐዊ በሆነ መልኩ ምላሽ ሊሰጠው ይገባል። ይሄ ደግሞ የተነኩሱ አካላቶች በአግባቡ ተለቅሞ መፍትሄ ሊሰጣቸው የሚል እምነት አለኝ። አመሰግናለሁ።
ዶክተር አብይ እንኳን ወደ ጉራጌ ዞን ዋና ከተማ በሰላም መጡልን። እጅግ አድርገን እንወዶታለን። እጅግ አድርገን እንወዶታለን። ንጹህ ኢትዮጵያዊ ኖት፣ ሽንገላ የሌለቦት፣ በአመራሩ ቆራጥ ኮንፊደንስ ያሎት፣ ሚዛናዊነቶን የጠበቁ፣ ለዚች ምድር ከፈጣሪ የተሰጠ መሪ፣ የትውልድን 2 ወር ባልሞላ ጊዜ ለዘመናት የቆየውን የትውልዱን የውስጥ ህመም የፈወሱ ትልቅ መሪ ስለሆኑ እኔም በዚህ ዕድሜ ላከብሮትና ላመሰግኖት ይገባኛል። አመሰግናለሁ። ክቡር ዶክተር፣ በውን ጉራጌ በኢትዮጵያዊነቱ የሚደራደር ህዝብ ነው? እውን የመልካም ባህል ባለቤት አይደለም ጉራጌ? ጉራጌ በሰነፍነት የሚፈረጅ ህዝብ ነው? ጉራጌ ከሌላው ጋር አብሮ መኖር የማይችል ህዝብ ነው? እውነት እውነት ጉራጌ ተንኳሽ ነው? ለምንድን ነው ጉራጌ እንዲፈራረስ የሚፈለገው? ማን ነው የዚህ አጀንዳ ባለቤት? የእኔ ጥያቄ ለየት ይላል። በዚህ ከተማ ውስጥ 27 ዓመት ሙሉ አለሁ እኔ። የዚህ ከተማ ህዝብ፣ እዚህ ከተማ በነዋሪነቴ፣ በዚህ ከተማ ነዋሪነቴ ሁል ጊዜ የሚነሳ የመልካም አስተዳደር ችግር ነው። ይሄ ከተማ የአራት ወረዳዎች እና ዞኖች ከተማ ነው። ወልቂጤ እንደ ወረዳ ስናየው የወረዳ ከተማ ነው። እንደ ዞን ስንመለከተው የዞን ከተማ ነው። የቀቤና ወረዳ ከተማ ነው። የአበሽጌ ወረዳ ከተማ ነው። በጣም የሚገርሞት ነገር እርስዎ ደግሞ የትውልድ አገሮ ከዚህ ከግቤ ባሻገር ስለሆነ ከልጅነቶ ጀምሮ የተላለፉበት እንደሆነ እና እንደሚያውቁት እኔ እርግጠኛ ነኝ። ስለዚህ ይሄ ከተማ እውነት የጉራጌ ከተማ መገለጫ ነው። ቅድም ራስዎ ብዙ ነገር ጠቅሰዋል። የጉራጌ ከተማ የጉራጌ ከተማነቱ ካለው የህዝብ የስራ ተነሳሽነትና አቅም ጋር ሲነጻጸር ይሄ ከተማ ጉራጌን ይገልጻል። ማን ነው የሚያፈራርሰው? ማን ነው የሚያዳክመው? ማን ነው ማነቆ የሆነበት? ማን ነው? ህብረተሰቡ ተባባሪ አይደለም። የኢኮኖሚ አቅም የለውም። ለመንግስት አይተባበርም። በቂ ግብር አይከፍልም። እኔ የ70 ዓመት አዛውንት ነኝ። 17 ዓመት ከጎጃም ክፍለ ሀገር መጥቼ የመንግስት ሰራተኛ ነኝ። ስመጣ የኖርኩበት ከተማ ነው። ሁል ጊዜ በሽምግልና ወደ ሐዋሳ እንሄዳለን። ሁል ጊዜ በ17 ዓመት ውስጥ አንዳንድ ርዕሶች ልጥቀስሎት የተከበሩ ዶክተር፣ የፍትህ ያለ የሚል ደብዳቤ ህዝቡን ወክለን የተወሰኑ ሰዎች ተመርጠን ሄደናል። የፍትህ ያለህ፣ እንደገና በሌላ ዓመት ምላሽ ስናጣ ዳግም የፍትህ ያለህ፣ እንደገና ሌላ ጊዜ ሁከትና ጭቅጭቅ ያንገሸገሸው የወልቂጤ ህዝብ አቤቱታ አሉ። ቀሪ ደብዳቤዎች በእጄ በክልል ማህደሮች ይገኛሉ። አንድም የተፈታ የለም። ለምን? እውነት ከሆነ በሀገሪቱ ከዳር እስከ ዳር ባለው አጠቃላይ ችግር አንጻር የዚህ ከተማ የልማትና የመልካም አስተዳደር ችግር እርሶ መምጣት ያስፈልጎት ነበር ወይ? የሚገርም ነው ዶክተር፣ የሚገርም ነው። ከልብ ነው። እርሶ ልዋሽ እችላለሁ፣ ፈጣሪን ግን ልዋሽ አልችልም። በዚህ እድሜ እግሬ ወደ ጉድጓድ የተሳበ ስለሆነ በእውነት እኔ አፍራለሁ። በዚህ መድረክ ላይ የማያቸው አመራሮች አንዳንዴ መድፈር ጥሩ ነው ከሌ ባልልም፣ በዚህ ዘመን ውስጥ ይሄ ሁሉ ጭቅጭቅ፣ ሞት፣ እንግልት፣ መፈራረስ ሲመጣ ጉራጌ እንዴት ነው ተብሎ ለህዝብ ምቹ መድረክ ፈጥሮ እስቲ ብሶታችሁ እስቲ ቁስላችሁ ምንድን ነው ብሎ የጠየቀን በክልል ደረጃ አመራር የለም፣ የለም። ይሄንን እርሶም ሲደፍሩ ስላየሁ ልድፈር ብዬ ነው እንጂ ጨዋነት አንሶኝ አይደለም። በእውነት ለምን ትግል ነው። ከአሁን በኋላ ትግል ነው። በኢትዮጵያዊነት ጉዳይ ድርድር የለም እንጂ እኛ ከነዚህ ወገኖቻችን እኮ እንወዳቸዋለን። እኔ እንዲያውም በእነሱ መሃል ነኝ። በዚህ ሰሞን በእውነት ምናልባት ጊዜ ካላስረዘምኩ በስተቀር በ30 ደቂቃ ውስጥ ወደ አስፋልቱ ወጣ ብዬ እስክመለስ ድረስ ቤቴ የዶጋ አመድ ሆነ። ጡረተኛ ነኝ፣ ብዙ ያገለገልኩ ነኝ። በዚህ ከተማ ውስጥ ሁል ጊዜ ስለ ልማት የምጮህ ሰው ነኝ። ቤሳ ቤስቲን የለኝም፣ ልጆች ግን አለኝ። እግዚአብሔር ይመስገን። ህዝብ አለ፣ እግዚአብሔር ይመስገን። ያሳዝናል፣ ያሳዝናል። ያ ሁሉ የወደመ ንብረት እንኳን አልተቀረጸም። ያሳዝናል። ለምንድን ነው? ማን ነው ይሄንን የሚያደርግ? እዛ ጋር አንድ ጥያቄ ጠቅለል ባለ መልኩ ያስቀመጠው ወንድሜ አለ። የኔም እንደዛው ነው። በከተማ ደረጃ በሁሉ ቦታ በዚህ ህብረተሰብ ላይ፣ በዚህ ህብረተሰብ ማንነት ላይ፣ እድገት ላይ፣ ኢኮኖሚ ላይ፣ ፖለቲካ ላይ፣ ሰላም ላይ ያነጣጠረው ማን ነው? ይሄ ለህግ እንዲቀርብልን እንፈልጋለን። በዚች ጠባብ ከተማ ወጣቱ ትውልድ በሺሻ ተጠምዷል። በዚህ ከተማ በጫት ተጠምዷል። ነገ ይቺን አገር ሊረከብ የሚችል ትውልድ እያጣን ነው፣ እያጣን ነው። እግዚአብሔር ካልደረሰልን በስተቀር እያጣን ነው። እንደ ሀገርም መናገር ይቻላል ይሄ ጥያቄ። በዚህ ከተማ ግን የጫት በአብዛኛው የሚበቅልበት ስለሆነ ስራ ፈት ትውልድ፣ ሰርቶ የሚያሳይ ትውልድ ባለበት እንቅፋት ደንቃራ እየተሆነ በአመራር ችግር፣ በአመራር እስራት እግርና ወርች ተይዘን መንቀሳቀስ እስከማንችል ድረስ ሞራላችን ወድቆ ሕሊናችን ተደፍጥጦ አቅም እያለን አቅም እንደሌለ ለኢትዮጵያዊነታችን ክብር ስንል አቅም እንደሌለን ሆነን ንብረታችን በጠራራ ፀሐይ ሲወድም ማየት ከዚህ የበለጠ የሚያሳዝን ነገር የለም። የእርስዎንም ልብ እንደሚያደማው እርግጠኛ ነኝ። ግን ይህ ህዝብ የመልካም አስተዳደር ችግር በ27 ዓመት ውስጥ እኔ የተቀላቀልኩት ሳልዋሾት 17 ዓመቴ ነው። እግዚአብሔር ምስክሬ ነው። ደቡብ ሄደናል፣ ፌዴራል ሄደናል። የተመረጥን ሽማግሌዎች ሁልጊዜ እንጮኻለን። እንደውም ሂዱ ይፈታላችኋል ተብለን ደስ ብሎን ስንመጣ በሌላ ነገር ተጎንጉኖ ሌላ እሳት ይጠብቀናል።
በሀገራችን ትልቁ ኃላፊነት ከተሰጣቸው ተቋማት አንዱ የማዕከላዊ ስታቲስቲክስ ኤጀንሲ መሆኑ ይታወቃል። ይህ ተቋም እጅግ አወዛጋቢና እርስ በርሳቸው የሚጣረዙ መረጃዎች እያወጣ ይገኛል። ላብነትም የጉራጌ ሕዝብ ቁጥሩን በተመለከተ እንደ አውሮፓውያን አቆጣጠር በ2007 ዊኪፒዲያ ላይ የተቀመጠ መረጃ የጉራጌ ሕዝብ ቁጥር 3.6 ሚሊየን ነበር። ይህም ጊዜ 2.5% ነው ከ total population number of Ethiopia የሚለው። ሰሞኑ February ላይ 2018 ላይ CIA ኦፔራ ጎግል ላይ ገብተን search ብናደርግ አሁንም ከኢትዮጵያ ሕዝብ 2.5%ቱ ነው ይላል። አሁን ያለው የኢትዮጵያ ሕዝብ 105 ሚሊዮን ገደማ ከሆነ 2.5%ቱ ሲሰራ 2 ሚሊዮን 600 ሺህ አካባቢ ነው። በ2007 እንደ አውሮፓውያን አቆጣጠር 3.5 ሚሊዮን ከሆነ በ2018 ላይ እንዴት 2.6 ሚሊዮን ሊሆን ይችላል? ይህ ነገር አትኩሮት ሊሰጠው ይገባል። ይህ የተዛባ መረጃ በቀጣይ ቆጠራ ምን ሊሰራ ታስበዋል? ሌላኛው የዓለም ነባራዊ ሁኔታ ስንመለከት ታላላቅ ለውጦች ያሉት በምርመራ እና ጥናት ነው። ስለዚህ በዚህ ረገድ ለሀገር እድገት ካላቸው ጠቀሜታ አንጻር ምን ሊሰራ ታስበዋል? አመሰግናለሁ።
ዶክተር አብይ የተንቢ ብቻ ሳይሆን ባፈንም ንተን ይገባሃልና ከውስጤ ነው ሳልዋሽ ማለት ነው። በአፈር በጭቃራ ንተን ብዬ ነው የምጀምረው። እንዲህ እንድልና ውስጤ እንዲናገር ያስገደደኝ ሰሞኑ በተፈጠረው ምናልባት አሁን በወልቂጤ ስትል ነው እጅ አንስቼ ማወራው። በጣም በሚያሳዝን ሁኔታ በሚያሳፍር ሁኔታ ነው ያለፍነው። ምናልባት በሚዲያ ላይ ደቡቦች እመጣለሁ ስትል ነው ትንሽ አእምሯችን የተረጋጋው። የኢፌዴሪ ጠቅላይ ሚኒስትር ባልሳሳት የዛሬ 3 ዓመት የመሰረተ ድንጋይ አስቀምጠውልን ነበር ሆስፒታል እንዲሰራልን። በጣም ብዙ አሁን ባልዘረዝርሎት ሰዓቶትን ባልወስድ ብዙ ነገር የያዘ ሆስፒታል የለም። እንዴት ሄደ ጠቅላይ ሚኒስቴር? እዚህ ጋር እኮ መሰረት ድንጋይ ሲቀመጥ ከላይ ያለው ነገር ተጨርሶ አይደለም ወይ? ዝም ብሎ የህፃን ጨዋታ ነው ወይ የሚቀመጠው? አንድ ይሄ እንደ ጥያቄ እንዲይዙልኝ ሆስፒታላችን እንዲመለስልንም ጭምር ማለት ነው። በመቀጠል ትክክል ኖት፣ ጉራጌ ወሰን አይገድበውም። የትም ቦታ ሄዶ ይሰራል። ከሊስትሮ ጀምሮ እስከ ትልቅ ህንፃ፣ ከቻይና ጀምሮ እስከ ብዙ ቦታ። ግን የማካለል ስራ አስተዳዳሪዎች ሲጠየቁ የኛ ዞን አስተዳዳሪ ባልተካለለበት የሚል ነገር ምክንያታዊ ነገር አለ። ክልል ሲኬድ ማን ያለው እስኪ አባ ተብሎ ተደራጅቶ ስልጣን እንደውም እርሶ እግዜር ይስጦት የቀን ጅብ አሉ። ሌላ ነገር ቢኖር እኔ ተጨማሪ ሌላ ጅብ ነበር። ስልጣን ለማቆየት ተብሎ ኧረ እባካችሁ እኛንን ማስተዋል ያለብን የቀቤና ወንድሞቻችን እባካችሁ፣ የጉራጌ ልጆቻችን እባካችሁ፣ ተዋልደን አንኖርንም እንዴ? አንድ ባለስልጣን ለራሱ እድሜ ሊያቆይ ብሎ እኛን ያባላ እንዴ? እኛ ይግደል እንዴ? እኔ በእርግጠኛነት ነው የምነግረው፣ ብሔሩ ራሱ የራሱን ልጅ ይገላል። ነገ ሲያባላው የነበረ ህዝብ ክልል ላይ ክልል ላይ ክልል ላይ አረ የፍትህ ያለ እዚህ ከተማ እኮ ፍትህ የለም። ዶክተር አብይ ተጨቁነን ነው እንደ ሴት አንድም እናት በምጥ እንዳትሞት ስትወልድ እንዳትሞት ነው መንግስቱ ሁሌ የሚለን። እናቶቻችን እኮ ሳይወልዱ እየሞቱ ነው እዚህ ከተማ። እዚህ ከተማ ውስጥ ጉራጌ ውስጥ እኮ በእርግጠኝነት ምነግሮት ውሃ ሶስት አለ አከፋፍሎ ለዓለም አቀፍ የሚያል፣ እኛ ግን በውሃ እንጠማለን። ትንኮሳ ሲጀመር ከውሃ መሰበራ ይጀመራል። ትንኮሳ ሲጀመር ማብራት ሲቆፈር አትቀብሩም ተብሎ አፈር ይደፈናል። ልማቱ የጉራጌ ብቻ ነው ወይ? የእኛ ልጆቻችን አናስተምርበትም ወይ? እንዴ ኢትዮጵያ አይደለንም እንደኛ? ከሌላ ሀገር የመጣ ሰው አለ እንደዚህ ሀገር? ሁላችንም እኮ አንድ ኢትዮጵያ የወለደችን የአንድ ልጆች እናት ነን። ለምን አራዳ መሆን አለብን? በዚህ የምንም ፋራ የለም። እውነቴን ነው የምነግራችሁ። በልጠን ነው መገኘት ያለብን። ዶክተር አብይ እግዚአብሔር ያክብሮት፣ ሰላም አመጡልን። እኔ እውነቴ ነው ለእናት ክብር ስላሉት ለሴት ልጅም ክብር ስላሉት እባኮትን ልለምኖት ጭምር ልመናም ጭምር ነው። ይሄ ነገር ይቆረጥ፣ ይበቃናል። 27 ዓመት እኔ እንደው አሁን እድሜዋ ስንት ነው ብለው ቢሉ ይሄ ሁሉ ታሪክ እንዴት አወቀች ቢሉ ላናቅ እንችል ይሆናል። ግን አሁንም አመራሮች ከክልልም ከዞንም ይጠየቁልን፣ የፍትህ ያለ ነው የምንለው። ሲያወጉን የነበሩ አመራሮች እባክዎት አሁንም ሊሰመርበት የሚገባው ክልል ላይ ያለው አመራሮችን ፈትሹልን፣ ለህግ አቅርቡልን። በቃ ሌላ ነገር አይደለም።
በእውነቱ አጠቃላይ ጉራጌ ዛሬ መወለጃህ ቀን ስለሆነና በመካከልህ ጠቅላይ ሚኒስቴራችን አስቀምጠን ይህን ውይይት በመክፈትህ እንኳን ደስ አለ። ክቡርነቱ መሲህ ኖት እንዳልሎት ከሰው ተቀምጦ አዮታለሁ። እኔ ደግሞ ምን ልናገር ነው? ምን ይረሳዎታል ወይስ ምን ወደ ኋላ ይቀርቦታል ብዬ እንዲሁ ለነገሩ ያህል ናንሳ ብዬ ነው። ጉራጌ እጁ እግር አድርጎ የሚለፋ ታታሪ መሆኑ ቅድም በራሱ አንደበትም ሁሉ ከተማ ላንተ አይደለም ወይ ብለውናል። በእውነቱ ጉራጌ አሻራ የሌለበት በአጠቃላይ በኢትዮጵያ ምድር ከተማ የለም። አጠቃላይ የኢትዮጵያ አሻራ የጉራጌ አሻራ ነው። ስለዚህ ይህንን የለፋበት የመጨረሻ ዋጋው ምን አገኘ የሚለው ወስደን ከሆነ በተለያዩ ከተሞች ያሉ ልጆቻችን በስቃይ ነው ያሉት። እውነቱን ለመናገር ከሆነ የሩቁ ቀርቶ መርካቶ ሲባል መርካቶ ጉራጌ ይባል ነበር። ያ መርካቶ የሽታ አንድ ጉራጌ የለም፣ ከቦታው ወጥተዋል። ስለዚህ ብዙውኑ ሌሎች ያሉት ስለሆነ ልናገርም እንትን ሊለንም አልፈልግም፣ ጊዜውም አልበላም። ለተወሰነ አንድ ሰኮንድ በሌሎት ጊዜ የጉራጌ ችግር የኔ ነው ችግር ብለው በመምጣቱ በእግዚአብሔርና በሕዝባችን ስም ላመሰግኖት እወዳለሁ። ወልቂጤ ከተማ የተባለው ሁሌ ሁሌ አጋም አካባቢ የቆመ ቀርካ ማን ነው ቀርከሃ ይመስል ሁሌ ዘወትር ማንበው እንዲበቃው እርሶ በዚሁ አንድ የሆነ ውጥን የሆነ ቦታው የመከለል ባለቤት እንዲሰጡልን በታላቅ ትህትና እጠይቃለሁ። ሁለተኛው የመጀመሪያው የቀድሞ መንግስት ግርማ ወልደ ጊዮርጊስን ያስቀመጡት የመሰረት ድንጋይ የሁሉም ሰው ንካኪኝ አድርጎ እርስ በርስ መጣጣም ያሳጣን ስለሆነ ይሄንኑ አይተኖት እስከሄዱ ድረስ አንዴ እንዲወልዱን በታላቅ ትህትና እንጠይቆታለን። ሶስተኛው በየወረዳው እድሜ ለኢህአዴግ ሆስፒታል መለስተኛ ሆስፒታል ተሰርተዋል። በውስጡ አንድም መሳሪያ የሌለው፣ በውስጡ ምንም አይነት መድኃኒት የሌለው ባዶ ህንፃውን ብቻ አይተን በተስፋ እየጓጓን ቤተሰቦቻችን መድኃኒት በውጪ ግዛ ተብሎ መሄጃው ትራንስፖርትና መድኃኒት ዋጋ ስለሌለው ሞቶ ያልቃልና ይህንን አንድ መፍትሄ እንዲፈልጉልን በታላቅ ትህትና እንጠይቃለን። ሶስተኛው በየወረዳችን ያሉት መድኃኒት ቤቶችም ሆነ ማንኛውም ትክክል ያልሆነበት ሁኔታ ይሄ ነው ብዬ መዘርዘር ስለማልችል ክልል የሚለው ላይ እርግጥ ሁላችን ክልላችን የትም የሄድንበት ነበር። ቤታችንም ብንመጣ ይሄ ከሆነ እስቲ አንድ ጊዜ እድላችን ለመምከር ያቺ ክልል የሚለው መልካም ፈቃዶ እንዲሰርግልን እንጠይቃለን። አመሰግናለሁ።
በህዝቤ ስም ምስጋና አቀርባለሁ። አዲስ ነገር መጥቷል። እኛ በጉራጌ ስም የሚነግዱ አሉ፣ በቀቤና ስም። እኛ ድሮ ወንድሞቻችን ድንበር ጠብቆ በድንበር ተዋግቶ መጥቶ ነበር። አሁን ወልቂጤ ላይ ይሄ አሰቃቂ ሁኔታ መጥቷል። ከየት እንደመጣ አናውቅም። እኛ ከዞንና ከከተማ ክልል እንትን ነው የመጣል ይሄ ነገር። ይሄ እኮ የጉራጌ ቤተሰብም የቀቤና ቤተሰብም ይሄ ነገር አላከፋፈለም። በአመራር ላይ ነው ችግራችን። በወልቂጤ ላይ እኮ ብቻ ቀቤናና ጉራጌ አይደለም ያለ፣ ብዙ ህብረተሰብ ነው ያለው። ብዙ ህብረተሰብ ነው ያለው። ተቃቅፎ ይኖራል፣ ተቻችሎ ይኖራል። ቀቤና ብሔረሰብ እኮ እንሰቱ አንስቶ ቡና አንስቶ ይሄ ባርዛፉ ምስክር ነው አንስቶ የተፈለገ ነገር እኮ ተሰጠ። መሬት አያሳዝነውም፣ ማቀፍ አያሳዝነውም የቀቤና ህብረተሰብ። ይሄ ከየት መጣ? እርሾውን ከየት ነው የመጣው? ይሄ እርሾ ከአመራር ነው የመጣው። የምን በጉራጌ ስም ይነገዳል? የምን በቀቤና ስም የምን ይጠፋል? በቃ እኔ በዛ አቆማለሁ። ሞታችን ጉራጌ ህብረተሰብ ይስማ፣ አስተዳዳራችንም ይስሙ። እኔ አቁሜያለሁ።
ከ3 ወር በፊት የሀገሪቱ ሁኔታ ችግር እንደነበራት ይታወሳል። እዚሁ በየቢሮ ያለውን ሰነድና መረጃን ለማጥፋት ያቃጥሉ የነበረ የተደራጁ ቡድንተኞች፣ ችግር ያለበትን ሰነድ ለማቃጠል የተደራጁ ቡድንተኞች ለአንድ አፍታም ለ24 ሰዓትም ሳይጠየቁ ዞን ባለበት ከተማ፣ ከተማ በኃላፊነት የሚያስተዳድረው ቦታ ላይ ዛሬም እየፈነጩ መሆናቸውን ግን ከግንዛቤ እንዲገባልን። እኛን እየበደለን ያለው የጉራጌ ህብረተሰብ አይደለም። እኛን እየበደለ ያለ ክቡር ጠቅላይ ሚኒስቴር እንዲገነዘቡልን የምንፈልገው የጉራጌ ዞን አመራርና የከተማ አመራርና ብሎም የከተማ ባለሀብትና ጥገኛ መሆኑን እንዲረዱልን እንፈልጋለን። ምክንያቱም በዚህ ከተማ ውስጥ ከዚህ በፊት ባለሀብት በኪራይ ሰብሳቢነት ከባለስልጣን ጋር ትስስር ፈጥሮ 10 ቦታ 15 ቦታ ፕላን እየተሰጠው ሁለት ሶስት ቦታ እየሸጠ ቪላ ቤት እየሰራ፣ አዲስ አበባ ሂዶ ቪላ ቤት እየሰራ፣ መኪና እየገዛ ያለ ሁኔታ አሁን መሬት መሽጠት መለወጥ የለም በተባለበት የአርሶ አደሩ ማሲ አፈናቅላችሁ ባለስልጣኖችን እንደተለመደው ለሱ እንዲሰጠው ስለሚጠይቅ ብቻ ነው። ፌዴራልና ክልል ያልረገጥንበት ጊዜ የለም። በየቢሮአችሁ ስላለ ነው የምናገረው። በተጨባጭ ከአምስት ጊዜ በላይ እውነታን ያዘለ ማመልከቻ ግን የፍትህ ያለህ የመልካም አስተዳደር ያለህ ብለን አድኑን ብለን አጥተናል። እኛን ሊታደግ የሚችለው ፍቱህ መድኃኒታችን ለአንዴና ለመጨረሻ ጊዜ ልዩ ወረዳ በደቡብ ተደዳደሩ የምትሉንም ከሆነ፣ ካልሆነ ልዩ ወረዳ ሰጥታችሁን ያው የኢህአዴግ ስርዓት ነው። ከኦሮሚያ እንድንተዳደር እያደርጉልን ዘንድ ለሌሎች እድል እለቃለሁ። አላህ ያቆዮት። አመሰግናለሁ።
በመጀመሪያ ይሄ አሁን ዘመን አመጣሽ በሽታ ኢትዮጵያዊ መሆን አሳፋሪ የሆነበት ጊዜ ነው። ሴት ማጥቃት፣ ሕፃን ማጥቃት፣ ይህን ክፉ ቫይረስ ሁሉም እኔ ወርቅ ነኝ፣ እኔ ንጹህ ነኝ፣ እኔ ጀግና ነኝ፣ እኔ እችላለሁ፣ እንትና ነው እንጂ እያለ አናጠፋውም። ሁላችንም ተበላሽተናል። እክሌና እክሌ የለውም እኮ። ከዚህ እንውጣ፣ ተያይዘን እንዳንጠፋ፣ ተባብሮ ተዋዶ ተፋቅሮ ተጎራብቶ ተጋብቶ ተዋልዶ የኖረ ህዝብ፣ ኩታ ገጠም የሆነ ህዝብ የራሱን ጎረቤት እንደ አውሬ እንደ ጠላት ሲናገር ቋንቋ የማይመርጥ፣ ሲያጠቃ ቦታ የማይመርጥ፣ ነገ እርቅ ያለ የማይመስለው አውዳሚ የሆነበት አደገኛ ቫይረስ ከዚህ ሀገር ካልወጣ በስተቀረ ኢትዮጵያዊነት ትርጉም የለውም። ኢትዮጵያዊነት እኮ እንትን ወሰን ብቻ አይደለም፣ ሰው ብቻ አይደለም፣ ባህል ነው፣ ግብረ ገብነት ነው። ኢትዮጵያዊነትን ካጣን በኋላ ምንም ብንሆን የሚገርም አይደለም። Already ማንነታችን አጥተናል። ትናንት ባየሁት፣ ከዚህ ቀደም በኦሮሚያ በሶማሌ ባየሁት፣ ይቆማል ብዬ በማስበውና እየቀጠለ ባለው ሁኔታ ኢትዮጵያዊ ከመሆን ምንም መሆን ይሻላል። ይሄንን አስቀያሚ እና አሳፋሪ ባህል ቁርሾ ከጊዜ ወደ ጊዜ እየተበራከተ እየበዛ በደል ወደ ውስጣችን እየገባ፣ በደል ማስገባት በጉራጌ በቀቤና አሳፋሪ ነገር ነው። የሰው ላብ፣ የሰው ድካም፣ የሰው ልፋት መቀማት፣ ማቃጠል። ጉራጌ የሰብ ዋጋ ደን ይወጋ ይላል። እናንተ በየሀገሩ እየለፋችሁ ብዙ የምትሰሩ ህዝቦች ቀቤናም ይሁን ኦሮሞም ይሁን የትኛውም ሰው የሚባል በእናንተ የሚያልፍ ከእናንተ የሚኖር የሚጠቃና የሚያፍርባችሁ ከሆነ መጨረሻው አያምርም ለማንም። ሁለተኛ ከኦሮሚያ እንግባ ክልል እንሁን ከደቡብ እንግባ ብላችኋል። ሁለታችሁም አያዋጣችሁ። ለጉራጌ ከቀቤና በላይ ዘመድ የለውም፣ ለቀቤና ከጉራጌ በላይ ዘመድ የለውም። አይምሰላችሁ። ከፈለጋችሁ ታሪካችሁን ማየት ሐሰን አንጀሞን ከነሱ ተመልከቱ፣ ከእናንተ ደግሞ በቅሳን ተመልከቱ። ጀግኖች አባቶች የሚያምርባችሁ በጋራ ሆናችሁ በሌሎች እንዳትበሉ ስትከላከሉ ነው እንጂ ስትበተኑ አይደለም። ትናንትም ወረራን የመከቱ አባቶቻችሁ በዚያው መንፈስ ነው፣ በአንድነት ነው። የትም ማብቂያ ደግሞ የለውም። ጉራጌ ለብቻው ክልል ቢሆን ሰባት ቤት ችሃ ለብቻ ይላል፣ እነሞር ይላል፣ ይቀጥላል ማለት ነው። እያነሰ የሚሄድ ማህበረሰብ ማቆሚያ የለውም። እንስፋ፣ እንደግ፣ አብረን እንኑር። ሰው ይልፋ፣ ይድከም፣ ይስራ፣ በሰራው ልክ ይጠቀም፣ የሰራ ይታገዝ፣ ይደገፍ ስትሉ ነው የሚያምረው እንጂ ሁሉም ወደ ጓዳ እያሰበ እንዴት ይሆናል? ከዚህ አስቀያሚ ነገር እንውጣ። ያሳፍራል፣ አይበጅም፣ አይጠቅምም። ትናንትናም ከሁለታችሁም ሰው ሞቷል፣ ንብረት ወድሟል፣ ነገም ይቀጥላል። እንደ ባህሪያችሁ ይደፋ ካላችሁ በስተቀረ፣ ይቅርታን ካላሰባችሁ በስተቀረ አሁን በምትሄዱበት መንገድ ይሄ የተከበረ ሕዝብ፣ የተከበረ ባህል ያለው እና በጣም የሚወደድ ሕዝብ፣ ሲበዛ ደግ የሆነ ሕዝብ፣ ሰው በልቶ የሚጠግብ የማይመስለው ሕዝብ እባካችሁን አታዋርዱት። ስትናገሩም አፋችሁን በደንብ ተጠንቀቁ። የሚሰማችሁ ሰው ታሪካችሁን ላያቅ ይችላል። የሚሰማችሁ ሰው በእናንተ ውስጥ ያላለፈ ያልኖረ ሊሆን ይችላል። ለካ እንደዚህ ናችሁ ብሎ ስም ያወጣላችኋል። ስም ከወጣ ደግሞ አይመለስም። እንደምታውቁት ለሚያልፍ ነገር የማይሆን የማይገባ ነገር ተናግራችሁ እርስ በርስ አትደማሙ። እስካሁን ለነበረው ጥፋት አንዳንድ ነገር መንግስት፣ ፖሊስ፣ ህግ የሚታደገው ነገር አለ። ሁሌም በዓለም ታሪክ ውስጥ ግን መንግስታት ሳይፈጠሩም ጨምሮ መንግስት የሚባል ሳይኖርም ጨምሮ ሀቅ አይጠፋም። ለዚህ ነው ጉራጌም ሁምበኮሺ አንቃቋሺ የሚለው። ሀቅ አይጠፋም። አንዳንዶቻችሁ ተባብራችሁ ገላችሁም ከሆነ ዘርፋችሁም ከሆነ መንግስት ባይደርስባችሁም ሀቅ አይጠፋም። በጣም የሚያሳፍረው ግን እዚህ አካባቢ ያለ ሰው ወይ ሙስሊም ወይ ክርስቲያን ነው። ከዚያ ውጭ አላችሁ አለ እዚህ ውስጥ? አሁን ሙስሊሞች እንዴት ሙስሊም መሆን ትችላላችሁ? አልሙስሊም አኹል ሙስሊም ይባላል። እዚህ ያለው ሙስሊም ያኛውን እየሰደበ እንዴት አብራችሁ ትኖራላችሁ? ወይስ ሃይማኖት ቀየራችሁ? ሃይማኖት ካልቀየራችሁ በስተቀረ አንድ መስጂድ ጁማ እየሰገዳችሁ እንደዚህ የምትጠላሉ ከሆነ መጀመሪያ ጣቅያችሁ ማውለቅ፣ እስላም አይደለሁም ብላችሁ መጀመር አለባችሁ። ከዛ በኋላ ተባሉ፣ ችግር የለውም። እስላም ነን እያላችሁ አይሆንም። ክርስቲያኖችስ የቃየል ደም እንዴት ይረሳል? የሚረሳ መስሏችሁ ነው? የሚያይ እኮ አለ በሰማይ። ይሄ መንግስት ደካማ ሆኖ ሁሉ ነገር ማየት አይችልም ይሆናል፣ ግን እግዚአብሔር ያያል። ሰው ለመበደል የሚበረታ እጅ የሚበረታ ክንድ የጊዜ ጉዳይ ነው እንጂ ዋጋውን ያገኛል። ጥሩ አይደለም በደል። ሴት መግረፍ፣ ሕፃን ማጎሳቆል ጥሩ አይደለም። እናንተም ታድጋላችሁ፣ ነገ ልጅ ይኖራችኋል። ልጃችሁን ደግሞ አንዱ ይጫወትበታል። ጭካኔ እየበዛ ሲሄድ ማቆሚያ ስለማይኖረው በተቻለ መጠን ከዚህ ክፉ ነገር ብትወጡ ጥሩ ነው። በተለይ የዚህ አካባቢ ሰዎች አያምርባችሁ። ስትሰሩ ስትለፉ ብሉ ስትሉ የተንቢ ስትሉ ነው ይምጣብኝ ስትሉ የሚያምርባችሁ እንጂ እኔን ይምጣብኝ እያላችሁ እርስ በርስ የተገፋፋችሁ ምን ዋጋ አለው? ይሄ ይቅር። ከቀረ እንደ ትናንትናው ትሆናላችሁ፣ ካልቀረ ተያይዘን እንጠፋለን። ሩዋንዳዎች never again ብሎ ነው ያቆሙት። ትግራይ ብትሄዱ የሚያለቅስ አለ፣ አማራ ብትሄዱ የሚያለቅስ አለ፣ ቤኒሻንጉል ብትሄዱ የሚያለቅስ አለ፣ ጋምቤላ ብትሄዱ የሚያለቅስ አለ፣ ኦሮሚያ የሚያለቅስ አለ። ኢትዮጵያ ውስጥ ጉልበት ያለው የሚመስለው ሁሉ ሴቱን ሕፃኑን የማያስለቅስበት ክልል እኮ የለም። ይቀጥል፣ ይሄ እየተባላን እንቀጥል፣ ያዋጣናል። ከደቡብ ክልል የምጠብቀው ከፕሬዝዳንቱም ጋር የተነጋገርኩት የሐዋሳ፣ የወላይታ ሶዶ፣ የወልቂጤ አመራሮች በገዛ ፈቃዳቸው ስልጣን ይለቃሉ ይጠብቃሉ። ምክንያቱም የራሱ ዜጎች የተዋረዱበት የተገረፉበት ወረዳ አመራር፣ ቀበሌ አመራር፣ ዞን አመራር እንዴት ራሱን መሪ ብሎ ይጠራል? ላይሳተፍ ይችላል፣ እንደተባለው መሳሪያ ላያጓጉዝ ይችላል፣ ላያጣላ ይችላል። ግን ይሄ አሳፋሪ ተግባር በሱ ከተማ ተፈጽሟልና ከዚያ በኋላ በምን ሞራል ነው መሪ ነኝ ብሎ ሰው ፊት የሚቆመው? ደቡብ ብቻ አይደለም፣ ኦሮሚያ ውስጥ ጉጂ አካባቢ የሚጎሳቆሉ የደቡብ ሰዎች አሉ። እዚያም ተመሳሳይ ነገር ይፈጸማል ብዬ አስባለሁ። የኦሮሚያ አመራሮችም የጀመሩትን የማጥራትና የማባረር ስራ ማጠናከር አለባቸው፣ አደገኛ ነገር ስለሆነ። የቤኒሻንጉል ጉሙዝ አመራሮች በተለይ ፕሬዝዳንቱ ከዛሬ ጀምሮ ለሕዝብ ያሳውቃሉ ብዬ አስባለሁ። አማሮችን ካላግባብ የሚያፈናቅሉ ቤኒሻንጉሎች ምንም ያርጉምን መሪዎች ስላልሆኑ ስፍራው መልቀቅ አለባቸው። የመጀመሪያው እርምጃ እሱ ነው የሚሆነው። ትክክል አይደለም ይሄ። በየጊዜው ሰው እየተፈናቀለ ሰው እየተጎዳ መሄድ የለበትም። ይሄ ሲባል አመራር ሁሉ ሰዎች እንዲጋደሉ ይፈልጋል ማለት አይደለም። የሚያለቅሱ፣ የሚያዝኑ፣ የሚጨነቁ ሰዎች በየቦታው አሉ።
ይነሱ ሲባል በድለዋል ብቻ ሳይሆን የነሱ ህዝብ አልተገራም፣ አልተመራም፣ ትህትናና ፍቅር አላስተማሩም፣ አርአያ መሆን አልቻሉም፣ ኃላፊነት አልተወጡም ማለትም ጭምር። ይህን እያደረግን never again ብለን ካላቆምን በስተቀረ በጋራ መኖር የሚባል ነገር፣ ወጥቶ መግባት የሚባል ነገር አሳሳቢ ነው የሚሆነው። ይሄን ከማንም በላይ የጉራጌ ህዝብ፣ ከማንም በላይ የቀቤና ህዝብ ያውቀዋል። ድሮም ጥቃትን ያውቃል። አብሮ የተከላከለ ህዝብ ነው። አብሮ መኖር ያውቃል። አብሮ ጸልሏል፣ አብሮ ሰግዷል። ከአሁን በኋላ ከኔ መፍትሄ ብትጠብቁ አይሆንም። እኔ የመጣሁት ከእናንተ ለመማር ነው። ከእናንተ በላይ ባህላችሁን ማንነታችሁን የሚያውቅ የለምና። በዚሁ አጋጣሚ የጉራጌ ዘርማዎችን በሚመለከት የመጀመሪያው መልእክቴ ጉራጌ ሁኑ። ጉራጌ ሳትሆኑ በጉራጌ ስም ወጣት መሆን አትችሉም። ጉራጌ መሆን ምን ማለት ነው ያላችሁ እንደሆነ እኛ የምናውቀው ጉራጌ ስራ የማይንቅ፣ እኛ የምናውቀው ጉራጌ ከሰራ በኋላ መቆጠብ የሚያውቅ፣ እኛ የምናውቀው ጉራጌ ሲጀምር የሚደርስበትን መጨረሻ እያለመ የሚተጋ፣ ሊስትሮ ሆኖ ጀምሮ ባለፎቅ ሆኖ የሚጨርስ፣ ኪዮስክ ጀምሮ ትላልቅ ሱቅ የሚሰራ፣ ኤክስፖርት የሚሰራ፣ አስመጪ የሚሆን። አሁን ዩኒቨርሲቲ ያላችሁ ቅድም ያነሳውም ወጣት ጥያቄ ያነሳው ወዲያው ፌስቡክ ተው ያልኩ practical እንሆን። እናንተ ስለ አሸባሪ አንስታችሁ ወለጋ አሸባሪ ብሎ መቀሌ አሸባሪ ብሎ ለዩቱብ ድግስ ነው የሚውለው። መጀመሪያ እዚህ ያለውን ችግር ፍቱት እናንተ። ከዩኒቨርሲቲው ጀርባ ወርበጬ የሚባል ሰፈር አለ፣ ብዙ ቻዎች የሚኖሩበት። እዛ ወርበጬ ብዙ ድሃ አለ መብላት ያቃተው። እንዴት በውሃ ችግር ሰው ይራባል ብላችሁ እሱን ተመራምራችሁ ፍቱ። ቅዳሜና እሁድ ሄዳችሁ አግዙ ስራ። የወርበጬ ሰው ከአዲስ አበባ ሰው ሲመጣ ከሰማይ መልአክ የወረደ ይመስል እጁን ነው የሚያየው ከድህነት ብዛት። እሱን ፍቱ። ከእናንተ ጀርባ ነው ያለው፣ ከዩኒቨርሲቲ ጀርባ። እዚህ ጋር ዋቤ አለ እኮ ጎበሬ ሳትሻገሩ። እንዴት ነው ዋቤ ለልማት የምንጠቀመው? እዛው ተራራ ደግሞ ብዙ እነሞር አለ። እሱን ፍቱ። ተው ስለ ብርሃኑ ነጋ። ብዙ የሚጮህለት ሰው አለ፣ ችግር የለውም። ለራሱ መጮህ ይችላል፣ ሰውም አለው። እናንተ እዚህ ያለውን የወልቂጤን ችግር ፍቱ። ሁሉ ፖለቲከኛ ከሆነ፣ ሁሉ ፖለቲከኛ ከሆነ፣ ሁሉ ሰማይ ላይ የሚንሳፈፍ ከሆነ ማን መሬት ረግጦ ሊሄድ ነው? አሁን ያነሳውን ወንድም ያነሳውን ጥያቄ ፓርላማ ተወካይ ያላችሁ ያንሳሱ እዛ። አንተ ተመራመር፣ ጥሩ ጭንቅላት ነው ያለ፣ ጥሩ የማንበብ ባህል አለ። ጓደኞችን አስተባብረ ይሄንን ድሃ ህዝብ እንዴት ኑሮን አሻሽላለሁ፣ ክረምት ዛፍ ብንተክልሳ፣ አካባቢ ብናጸዳሳ ብለህ አርአያውን አንተ ነገ መሪ የምትሆነው ሀሳብህ ስለከፋ ሳይሆን እዚህ ያለውን የቀቤናንና የጉራጌን ችግር በሰላም በእርቅ innovative በሆነ መንገድ ሳንፈታ ሰማይ ላይ ሄደን ስለ አዋጅ ብንናገር ምን ዋጋ አለው? ያኛው ጥያቄ ስህተት ነው ብዬ አይደለም፣ ሀሳቡ ችግር ስላለበት አይደለም። ግን መጀመሪያ ቤታችንን እናስተካክል። እዚህ ያለውን ችግር እንፍታ። እዚህ ያለው ሲፈታ እዚያ ያለው ይሰማል። መልካም ነገር ነው የሚሰማው። የጉራጌ ወጣቶች ተሰብስበው እኛ ጉራጌዎች ነን፣ ሰርቶ ለፍቶ ከሚያድር ህዝብ የወጣን ነን፣ በእርቅ በፍቅር የምናምን ነን ብለው የቀቤናን ሽማግሌዎች እግር ስመው ይቅርታ ጠይቀው አስታርቀው ወልቂጤ ፍቅር አወረዱ ሲባል ሐዋሳ ይሰማል። ይሄን የሚደበቅ እንዳይመስላችሁ። ሲዳማና ወላይታ እሱን ያደርጋል። ሲዳማና ወላይታ እዛ የሚፋጠጥ፣ እናንተ እዚህ የምትፋጠጡ፣ ይቀጥላል ደግሞ እነ ሞርናቻ የሚፋጠጥ። የት ነው የሚቆመው ይሄ ነገር? ማንስ ነው የሚፈታው ይሄንን ጉዳይ ከእናንተ ወዲያ? ዩኒቨርሲቲ የምትማሩ፣ ጉልበት ያላችሁ፣ ውስጣችሁ ሀገር የምትወዱ፣ የምታነቡ፣ ስለ ዓለም ግንዛቤ ያላችሁ ወጣቶች ጉራጌ ሆናችሁ የጉራጌን አካባቢ ችግር ፍቱ። ኃላፊነቱን የምሰጠው ለእናንተ ነው። ምክንያቱም ትችላላችሁ ብዬ ስለማምን ይህን ትፈታላችሁ፣ ለአዲስ አበባ ደግሞ አርአያ ትሆናላችሁ። ይህን ትፈታላችሁ፣ ለሐዋሳ አርአያ ትሆናላችሁ።
በየሄድንበት ወላይታው እንደኔ ጀግና የለም፣ እንደኔ ንጹህ የለም፣ ሲዳማው እንደኔ ጀግና የለም፣ እንደኔ ንጹህ የለም፣ ሰው አልነካም፣ የሰው ሀቅ አልፈልግም፣ ጉራጌው እንደዚሁ፣ ቀቤናው እንደዚሁ፣ ኦሮሞ እንደዚሁ። እና ማን ሰይጣን መጣ ከውጪ? ማን መጣ? ተው፣ ግድ የለም፣ አይበጅም። ጥላቻ ጥሩ ነገር አይደለም፣ የሚያዋጣም አይደለም። ቢያዋጣና ቢጠቅም ኖሮ ችግር የለውም፣ ግን አይጠቅምም። ስለማይጠቅም እንዴት በጋራ መኖር ይቻላል? በጋራ ለመኖር ዋጋ እንዴት እንክፈል ብለን ብናስብ ጥሩ ይመስለኛል። ያም ማድረግ ስንችል ነው ጥሩ የሚሆነው። ለምንድን ነው ዘርማ ጉራጌ ሁኑ ምላችሁ? እናንተ ታውቃላችሁ፣ ለእናንተ መንገር አይገባኝም። ግን ጉራጌ እምበር በራቄው እንም ፈራዋ ይበራው ይላል። በጋራ መኖር ያለውን ጥቅም፣ በጋራ መኖር ያለውን ፋይዳ ይናገራል፣ ያስተምራል። እሱን ደግሞ እናንተ ከወረሳችሁና ጉራጌ ከሆናችሁ አሳዩ ለህዝቡ። ያ ብቻ ነው መፍትሄ የሚያመጣው። ጉራጌ ስትሆኑ አትጠራጠሩ፣ የደቡብ ችግር ይፈታል። የጉራጌ ትርጉም ካልገባችሁና ግን ክፉ ክፉ ከተማራችሁና ከወረሳችሁ እንደተባለውም ከጉራጌ የሚነሳ አገር ይረብሻል። ስማችሁን ክብራችሁን መጠበቅ ያስፈልጋል። በዛ አግባብ ብትሄዱ ጥሩ ነው። ጉራጌ ካንተ ጋር ይደግፍሃል ያሉኝ የመጀመሪያው ተናጋሪ፣ ምን ምርጫ አለው ጉራጌ ከኔ ጋር ለመሆን? ምንም እኮ ጥርጥር የለውም። ምክንያቱም ጉራጌ ጠቅላይ ሚኒስትር ከሆንኩ በኋላ ሳይሆን ፓርላማ ያስገባኝም ግማሹ ጉራጌ ነው። አጋሮ ብትሄዱ የአጋሮ ፓርላማ ያስገባኝ ጉራጌ 100% ድምጻቸው የኔ ነው፣ አውቀዋለሁ። ዛሬ አይደለም ይሄ ምን የሚገርም ነገር አይደለም፣ የምጠብቀው ነገር ነው። ብዙ ወዳጆች፣ ብዙ ጓደኞች እዚህ ውስጥ አሉ። የሚገርመኝ እሱ አይደለም። የሚገርመኝ ጉራጌ ቤት አቃጠለ ሲባል ከኔ ጋር መሆናችሁማ ምን ይገርመኛል? አብሬ ያደግኩት የማውቀው ነገር ነው። ሰው ዘረፈ፣ ጉራጌ ዘረፋ ከየት የመጣ ባህል ነው ይሄ? የሚገርመኝ እሱ ነው። እሱ ይጥፋና ጉራጌ ሁኑ፣ ከዛ መተጋገዙና ሀገር ማቅናቱ ችግር የለውም። ግን የእናንተ ስም ቤት በማቃጠልና ሰው በመግደል በፍጹም በፍጹም ሊነሳ አይገባውም። እሱም ብታስቡበት ጥሩ ይመስለኛል። ሀሳብህ እንዴት ለሆነ ወደ ታች የሚሄደው መሀል ላይ እንዳይቀር የሚል ሀሳብ አንስተዋል። ከየት መጣውና ነው መሀል ላይ የሚቀረው? እኔ ከታች እኮ ነው የመጣሁት። እኔ ይዤ የመጣሁት ሀሳብ ታች የነበረ ሀሳብ ነው፣ አዲስ ሀሳብ አይደለም። ማንም ሊያስቀረው አይችልም። ከሌላ ቦታ ሲመጣ ነው ችግር የሚሆነው። ታች የማያውቅ ሰው ሲሆን ያስቸግራል። እኔ የመጣው ከታች ስለሆነ ማንም አያቆመውም። የመላ ኢትዮጵያዊ ፍላጎት ሰላም ነው፣ ልማት ነው፣ ፍቅር ነው። ይሄን የማይፈልግ የትኛውም ኃይል ኢትዮጵያውያንን ማሸነፍ አይችልም፣ ምንም ቢታጠቅ። ስለዚህ ሀሳብ አይግባው። እርሶም አሉ፣ ብዙ ወዳጆችም አሉ፣ ህዝቡም አለ። ሀሳቡ አሸናፊ ሀሳብ ስለሆነ፣ እውነት ስለሆነ ወደኋላ ሊቀር አይችልም። ማንም ሊያቆም አይችልም። የሚያሸንፈው ሀሳቡ ነው እንጂ እንዴት ወረደ አይደለም። ሀሳቡ እውነት ስለሆነ፣ ፍቅር ስለሆነ፣ ሰላም ስለሆነ፣ አንድነት ስለሆነ፣ በሁላችሁ ልብ ውስጥም ስላለ ማን ከልባችሁ ሊያወጣው ይችላል? እና ስጋት አይግባው። ስጋቱ ይገባኛል፣ ግን ስጋት አይግባው። የጤንነት ጉዳይ በሚመለከት ያው መጸለይ ነው፣ ዱዓ ማድረግ ነው። እሱ ነው የሚፈታው። በጉራጌ ባህል ብዙ ጊዜ ስለሌለ ነው እንጂ ብዙ ነገር አወራችሁ ነበር። በጉራጌ ባህል እናቶች በወፍጮ ነው ምግብ የሚያዘጋጁት ታውቃላችሁ። እና መጅና ወፍጮ፣ መጅና ድንጋዩ። የጉራጌ ሴት በጣም ሲበዛ ሙያተኛ ናት። ሙያ ያላቸውና ትጉ ሰራተኞች ናቸው። ድካም አያውቁም። እና ስትፈጭ ምግብ ስታዘጋጅ ከዋለች በኋላ መጁን አታስቀምጠውም ቤት፣ አጥባ ወልውላ ፀሐይ ታስሞቃለች። ለሚቀጥለው ስራ እንዲዘጋጅ ማለት ነው። ይሄ የእናንተ ባህል ነው። እና አንድ ጊዜ ፀሐይ ስትሞቅ የቆየች መጅ ወደ ቤት ስትገባ ለወፍጮዋ ለድንጋይ ለእናቷ ጉዳችን ፈላ መከራ ሊመጣብን ነው አለች። ምንድነው መከራው ብላ ወፍጮ ስትጠይቅ በውጭ ያልታሸ ሊፈጭ የተዘጋጀ 4 ኩንታል ገብስ አለ፣ ይሄን ሊያስፈጩን ነው፣ ጉዳችን ፈላ አለቻት። እና እናቷ ወፍጮ አታማሪ፣ አታልቅሺ፣ ለእኔና ላንቺ ማማረር ማልቀስ አያዋጣንም፣ መደመር ነው የሚያዋጣን። እንኳን 4 ኩንታል 400 ቢያመጡ እንፈጫለን። አንድ ከሆናችሁ ትሻገራላችሁ። አንድ ከሆናችሁ ታሸንፋላችሁ። ደቡብን በጣጥሰን፣ ወልቂጤን በጣጥሰን፣ ትንሽ ቆይተን ጉብሬን በጣጥሰን፣ ተበጣጥሰን እኮ አለቅን እኛ። አሁን ባለው ዘመን መንገድ ሰፍቶ፣ አየር ሰፍቶ፣ መኪና በዝቶ ጠቦታል ሰው። ምንፈልገው ከዚህ ካይሮ ሰው ሄዶ ደርሶ እንዲመጣ፣ ሰው ሞቃዲሾ እየዋለ ቅዳሜና እሁድ ውሎ እንዲመጣ። ሀሳቡ እኮ እንደሱ ነው። ውጡ ከዚህ ከትናንሽ ነገር። ትናንሽ ነገር ደግሞ ለጉራጌ የሆነው መቀመጥ እኮ አይችልም። ጉራጌ ስራ ካለ አሁን ሞቃዲሾ ሲከፈት ማን ነው ሄዶ የሚሰራው? ታዲያ ምን ክልል ያስፈልጋችኋል? መስራት ነው እንጂ ሄዳችሁ። ስለማይበጅ ስለማይጠቅም ይሄ የተውሶ ሀሳብ ወጣቶች ውስጥ እንዳይገባ የተውሶ ሀሳብ ነው ለጉራጌ የትም ቦታ ሄጄ ሰርቼ እኖራለሁ ስለሚል። ከሁሉ በላይ በእናንተ መካከል ላለው ጉዳይ ዝካ ሆሪ ሰብ ይሆሪ ነው የምላችሁ። ሰው ሁኑ። ሰው ከሆናችሁ ይፈታል። የዘርማ ወጣቶች ከዛሬ ከሰዓት ጀምራችሁ እውነተኛ የምትወዱኝ ከሆነና ከኔ ጋር ከሆናችሁ ቅድም ጥያቄ የጠየቅከው ወንድም አስተባብረህ ከዛሬ ከሰዓት ጀምራችሁ እነዚህ ሽማግሌዎች ጋር ሄዳችሁ እግር ስማችሁ ፍቅር መልሱ ትችላላችሁ። እግር የምትስሙት ቆጮ ለመለመን አይደለም። እግር የምትስሙት ለዳቦ አይደለም፣ ለፍቅር ነው። ሰው ለፍቅር እንኳን እግር ሌላም ያደርጋል። እግር መሳም ችግር የለውም። ሽማግሌ እግር አድርጉ። የእናንተን ጉዳይ ፖሊስ አይፈታውም። የእናንተን ጉዳይ መከላከያ አይፈታውም። የእናንተን ጉዳይ የምትፈቱ እናንተ ብቻ ናችሁ። ያውም በፍቅር በይቅርታ። ያን አርጉና ለደቡብ አርአያ ሁኑ። ዘርማዎች ለስንት ነገር ስትጠበቁ የቀቤናን ደህንነት መጠበቅ ካልቻላችሁ ሀፍረት ነው። ስለዚህ ቀቤናዎች 100ም ሆናችሁ 1000ም ሆናችሁ ብትመጡ ትርጉም የለውም፣ ባትመጡም ትርጉም የለውም። እኔ ለዘርማ ወጣቶች፣ ለጉራጌ ወጣቶች አደራ ማለት የምፈልገው ነገር አንድም ቀቤና ሳይሸማቀቅ ወጥቶ የሚገባበትን ቀጠና ፍጠሩ። ቢመጡም ቢመጡም ባይመጡም ለምን ወይም ሙስሊም ወይም ክርስቲያን ናችሁ፣ ፈጣሪ አላችሁ። ከዚህ ልታመልጡ አትችሉም። እንዴት ነው አንድ ሙስሊም ቀቤናን መጥቶ ሲያበቃ ራመዳን ጾም አለው ማለት የሚችለው? አይችልም። የለም እኮ ዳኛው ያ የለ እንዴ? ውጡ። ከዚህ ከወጣችሁ ለሁሉም ትምህርት መስጠት ትችላላችሁ ብዬ አስባለሁ። ለምን ነው የማነሳው እንደዚህ? አንዳንድ ከተማ ውስጥ የጉራጌን ታታሪነት ሳይረዱ ሀብታቸውን ለመቀማት ለማቃጠል ይሞክራሉ። ሁለትም ሶስትም አምስትም ባሉበት ከተማ ውስጥ ያሳፍራል እሱ ድርጊት። ጉራጌዎች ከተቃጠለባቸው በኋላ የነሱ ስፍራ ከተቀማ በኋላ ቅድም እንዳሉት እነንትና እንዲያደረጉ አይሉ፣ ሰርቼ አመጣዋለሁ ይላሉ። እኔ አደራ ማለት የምፈልገው እባካችሁን የጉራጌ ስም ሊጠራ የሚገባው በተለመደው ፍቅሩ፣ በተለመደው ታታሪነቱ ብቻ መሆን አለበት ብዬ አምናለሁ። ይህንን ካደረግን የመርካቶ ጉዳይ ቀላል ይሆናል ማለት ነው። እዚህ ያለውን ካልፈታችሁ ስለ መርካቶ አታንሱ። እናንተ እኮ ሞራል የላችሁም። የወልቂጤን ሰላም ማረጋገጥ ካልቻላችሁ ለአዲስ አበባ ማን ያምናችኋል? ድሮ እኮ የምትታመኑት በሄዳችሁበት ፍቅር ስለሆናችሁ ነው። በሄዳችሁበት ስራ ስለምታለማምዱ ነው። በሄዳችሁበት ስለማትሰርቁ ነው። እንኳን ሰው መግደል ጉራጌ የወደቀ የማያነሳ። አሁን ከተማ ውስጥ የምታቃጥሉ ከሆነ ማን ያምናችኋል? አጋሮም አትቀመጡ። የምትቀመጡት እንደ ድሮ ሆናችሁ አስተማሪ ስትሆኑ ነው። አስተማሪ ደግሞ ነበራችሁ። የፍቅር አስተማሪ፣ የስራ አስተማሪ፣ የትጋት አስተማሪ። በዚያ አግባብ ብንሄድ ነው የሚሻለው። በተለይ ለእናንተ የምጫንበት ምክንያት ያው በየቀኑ ከእናንተ ጋር ስለምውል ቅርበት ስላለኝ ነው። እናንተ ላይ የምጮኸው አይሆንም። ለጉራጌ ትክክል አይደለም። ትክክል አይደለም። ተወር ያለው ቢሮዬ በሙሉ ጉራጌ እኮ ነው። አታውቁም እናንተ ስለማታውቁ ነው። የኔ የቅርብ ረዳት እና አጋዥ የመጀመሪያውን ጉራጌ ነው። ቅድም ሲናገር የነበረው የአሁኑም ጉራጌ ነው። አዲሱ ፖሊስ ኮሚሽነር የፌዴራልም ጉራጌ ነው። ዜኑ ይባላል። ታውቁት እንደው አላውቅም። ፌዴራል ፖሊስ ኮሚሽነር ዜኑ ከጉራጌ በላይ የቀቤናን ደህንነት ይጠበቅብሃል። አንተ በመኖርህ ቀቤናም ኩራት ሊሰማው ይገባል። ቅድም የተነሳው የፓርላማ ጉዳይ እኔ አልስማማም። ፓርላማ ተወካይ የለንም ያላችሁት እኔ አጋሮ ውስጥ የጉራጌ ተወካይ እንጂ ጉራጌ አይደለሁም። ጉራጌዎች ሊወክለን ይችላሉ መርጠውኛል። ደግሞም እነሱም እንደሚያውቁት እኔ ተወካይ ነኝ ለነሱ። በማንኛውም ጊዜ ሲጎዱ ሲጠቁ ጎናቸው አለሁ። ኦሮሞ ስለሆንክ አትወክለንም አላሉኝም። እኔም ጉራጌ ስለሆኑ ልክ እንደ ኦሮሞ የእነሱ ተወካይ መሆን አልችልም አላልኩም። እንዲያውም እያሰብኩ ያለሁት ወደፊት እዚሁ አካባቢ ወልቂጤ አካባቢ መጥቼ ልወዳደር ነው። ምክንያቱም ምንድን ነው ያላችሁ እንደሆነ ለኔ ቅድም እንዳልኩት ሰው መሆን በቂ ነው። ሰው የሆነ ሰው ለታታሪ ሕዝብ፣ ለሚተጋ ሕዝብ፣ ለሚሰራ ሕዝብ ቢወከል ክብር ነው፣ ኩራት ነው። ምን እፍረት አለው? በዚያ አግባብ ብናይ የቀቤናን ጉዳይ ከ3 ቀን በኋላ የከተማውን ከንቲባ ደውዬ አናግራለሁ። ዘርማዎች እውነተኛ ወንድም መሆናችሁና ዘመድ መሆናችሁ ታሳዩኛላችሁ ወይም ትጣሉኛላችሁ ማለት ነው። ከእናንተ ነው የምጠብቀው ይሄን። ሽማግሌዎች ተውና ወጣቶች፣ በዚህ side ያላችሁ ወጣቶች ከእናንተ ነው የምጠብቀው ብያለሁ። በጭብጨባ አረጋግጡልኝ። ከዛ በሚቀጥለው ሳምንት የደቡብ ሚዲያ እንዴት የጉራጌ ወጣቶች በቅንነት በፍቅር እዚህ አካባቢ ያለውን ችግር እንደፈቱ ለደቡብ ሕዝቦች ትዘግቡና ሐዋሳን ያስተምራሉ ማለት ነው። ሶዶን ያስተምራሉ ማለት ነው። አርባ ምንጭን ያስተምራሉ ማለት ነው። በፍቅር ችግር መፍታት ወጣት እንደሚችል፣ ወጣት አገር ተረካቢ እንደሆነ፣ ኃላፊነት መውሰድ እንደሚችል የጉራጌ ወጣት አርአያ ሆኖ ሌላውን እንዲያስተምር ነው ፍላጎቱ። እንደምታደርጉት ጥርጥር የለኝም። በዜና ሰማዋለሁ የሚቀጥለው ሳምንት ውስጥ። ይህ እንዳለ ሆኖ ወንድም ያነሳው የህግ ማሻሻል ጉዳይ፣ የእርቅ ጉዳይ፣ የሰላም ጉዳይ ሀገራዊ ጉዳይ ቢሆንም ተገቢ ጥያቄ ነው ያነሳው። እየሰራንበት ነው ያለነው። ችግሩ ይፈታል፣ ስጋት አይግባህ። የሚፈታበት ዋናው ምክንያት ኢትዮጵያውያን ችግራችንን ካልፈታን፣ ካልተግባባን፣ ካልተነጋገርን፣ ካልተቀራረብን ሁሉም የተዋረደ ሆኗል። በሄድንበት ውርደት፣ እስር፣ ሞት። እኔ በዚያም በዚህም ብዬ ደሴን አሸንፋለሁ።
እኔም ደሴም ስንወጣ ግን የወራዳ ሀገር መሪዎች ስለሆነ የተዋረድን ነን፣ ዋጋ የለውም። ስንተጋገዝ ግን ጉልበት ይኖረናል። ስለዚህ ማንም ሰው ቢሆን አጥፍቶም እንደሆን በይቅርታ፣ ተሳስተንም እንደሆን እሱም ይቅርታ አድርጎ መቀራረብ ያስፈልጋል። ስሜት እንተው። ለኢትዮጵያ መፍትሄው ስሜት አይደለም። ቅድም የፌስቡክ ጉዳይ ለወንድም ያነሳውበት ምክንያት ብዙ የሚዛቡ ነገሮች አሉ። አንተ በደንብ ታውቃለህ። አንዳንዱ እስልምና ምን እንደሆነ እንኳ ሳያቅ እስላም ተነስ ብሎ ስሙን ቀይሮ ፎቶውን ቀይሮ ይቀሰቅሳል ሊያጫርስ። ኦሮሞ ምን እንደሆነ እንኳን ሳያቅ ኦሮምኛ የማይችል መሆኑ እየታወቀ ኦሮሞ ተነስ ያን አድርግ ይላል። በነገራችን ላይ በባለፈው የወልቂጤ አደጋ ቀቤናዎች እንዳላችሁት ጉራጌ ብቻ ላይ የሚሳተፈው ብዙ ሰዎች መጥተዋል ከተለያየ ቦታ። አሁን ሌላ ቦታ ወጣት ሸንግለው ደልለው 10 ብር ሰጥተው ሲያስረብሹ ወጣቶች በብር ተታለዋል ይባላል። ጉራጌ ለብር አይታለልም። ሊስትሮ ሆኖ ነው ብር የሚያመጣው። ሰው እናንተን በገንዘብ ገዝቶ እንድትረብሹ ማድረግ አይችልም። ጉራጌ እንደዛ አይደለማ። ይህን ነገር በማስተዋል ፌስቡክ ሚዲያ በሚሆንበት ሰዓት ምንም ችግር የለውም፣ እንወያየው ጉዳዩን አለ የለም ሳንወስን ሳንቀጣ ሳንገል እንነጋገርበት። ቦታው ላይ ሄደን እውነት ከሆነ መጀመሪያ በንግግር እንሞክር። በዚያ የማይፈታ ከሆነ ማመጽ የተለመደ ነው። ምንም እንኳን ኋላ ቀር ቢሆንም በአመጽ በጉልበት መብትን ማስከበር አሁን ባለው ዘመን ኋላ ቀር ነው። ምክንያቱም ድሮ እንደዛ የነበረበት ዋናው ምክንያት አይደመጥም። ሰው ችግር ሲገጥመው በደል ሲያጋጥመው አይደመጥም። እንዲደመጥ አካባቢ ያለውን ነገር በሙሉ ያንኮሻኩሻል፣ ያስጨዋል፣ ቦምቡንም ጥይቱንም ሌላ ሰፈር እንዲሰማ። አሁን እንደዛ አይደለም። መነጋገር ስለሚቻል በተቻለ መጠን በዚያ አይን ብናይ ያንተ ስጋት ይቀረፋል። ግን እኔ ካንተ የምፈልገው እዚህ ያለውን ችግር እንፈታ። እዚህ ያለውን ችግር አንተ ስትፈታ፣ የሐዋሳውን ሐዋሳ ያለው ሲፈታ፣ የጅማውን ጅማ ያለው ሲፈታ፣ በሀገር ደረጃ ትምህርት እየወሰን እኛም እንፈታለን። የሶማሌውም የኤርትራውም የተፈታ ይሄዳል ማለት ነው። ሁሉ ስራ ግን ሁሉ ጉዳይ ግን እኔ ላይ የምጥሉ ከሆነም እንወድሃለን እናግዛለን አይሰራም። ለእኔም የምችለውን ስጡኝ የምሰራውን፣ እናንተም ግማሹን ውሰዱ። ያ ችግር የመፍታት ባህል ሲሰናሰል በሀገር ደረጃ መፍትሄ እየመጣ ይሄዳል። የመርካቶን ለእኔ ሰጥታችሁ፣ የጅማ ያጋሮን ሰጥታችሁ፣ የወልቂጤንም ጉዳይ ፖሊስ አምጣ ወታደር አምጣ ካላችሁ እንዴት ይሆናል? ፖሊስ አያስፈልጋችሁም፣ ወታደር አያስፈልጋችሁም። እናንተ ከዚያ በላይ ስለሆናችሁ በዛ ሀሳብ ብትሄዱ። CSA ም በሚመለከት ትናንት ሶዶ ላይ ወላይታዎች ትናንትና ነው። በዚህ ጊዜ ቁጥራችን እንደዚህ ነበረ፣ እንዴት አሁንስ ይሄ ቁጥር እንደዚህ ሆነ አሉ። እዚሁ አዳራሽ ውስጥ ጉራጌ ተቀነሰብኝ ይላል፣ ቀቤና ተቀነሰብኝ ይላል፣ ኦሮሚያ ብትዩ ተቀነሰብኝ ይላል፣ አማራ 5 ሚሊዮን ተወስዶብኛል ይላል። ማን ቀነሰው ታዲያ? ይሁን ምንስ ያደርጋል በስቶ ትንሹን እንኳን አላከበር ነው። ግለሰብ ያላከበረ መቶ የሚመጣ አያከብርም። ይቆጠር፣ ትክክለኛው ነገር እስማማለሁ። ግን ለምን ተፈለገ? ለፓርላማ ተወካይ የተወከለው ምን አደረገላችሁ? ልዩ ዞን፣ ልዩ ወረዳ፣ ልዩ ምናምን ያላችሁት የእናንተ ልጅ አይደለም በጉቦ የሚያሰቃያችሁ? ቀበሌ ላይ ማን አለ ከእናንተ ውጭ? ይሄ አይሰራም። በዚህ በፓራስታሞል ሀሳብ የትም አንሄድም። መፍትሄው ሌብነት የሚጠላ፣ ትልቅ የሚያከብር የሚፈራ፣ ቀን ከሌት የሚሰራ፣ በስራ የሚያምን፣ ስልጣን አላፊ መሆኑን አንድ ቀን ወርዶ እንደሚቀላቀል የሚያምን ሰው እንፍጠር። ያንን ከፈጠርን በኋላ ዘሩ ምንም ይሁን ምን ሰው ከሆነ ይበቃል። ምክንያቱም ሰው ሰው አይገልም።
ከሰው አይሰርቅም። ያውም ሴት ያውም ሕፃን አያስቸግርም። ሰው ካልሆነ ግን ጉራጌ መሆኑ ዋጋ የለውም። ምክንያቱም ያልኳችሁን ስለሚያደርግ። የእናንተ ልፋትና ድካም መሆን ያለበት ሰው እንሁን፣ ሰው ደግሞ እዚህ አካባቢ ሲሆን ጉራጌ ይሁን። ጉራጌ ምንድነው የምታውቁት ስለሆነ በዚያ ሂሳብ ብትሄዱ ጥሩ ነው የሚሆነው። ያ ነው የሚያዋጣው። ሆስፒታል በሚመለከት የተነሳው ጥያቄ መልካም ነው፣ ግን ማብቂያ የለውም። እንደዚህ አይነት ጥያቄ እንትና ድንጋይ አስቀምጦ ነበር፣ እንትና ቃል ገብቶ ነበር፣ ዋጋ የለውም። ድንጋይም ቃልም በደልም ተረሱ እኮ ተሻገር ነው በይቅርታ። ምክንያቱም በቃል ያልተገባ ቃል እኮ የለም። አንዳንድ ጨካኝ ካድሬ ወርቅ አዘንባለሁ ይላል እና እሱ ዋጋ የለውም። እኛ እያላዘን አንኖርም። ይብቃ። ክቡር አቶ ደሴ ግን ከዘንድሮ እንዳያልፍ የዚህ ጉዳይ። የደቡብ ክልል በዘንድሮ በጀት የጉራጌን ችግር ይፈታል ብዬ ተስፋ አደርጋለሁ። ሲያልቅ እኔም ለምርቃት እንደምጠራ ተስፋ አደርጋለሁ። የሚሰራው ድንጋይ የሆኑ ሰዎች ላስቀመጡ አይደለም። ምክንያቱም ድፍን ኢትዮጵያ ውስጥ የተቀመጠ ድንጋይ ለቅመን አንጨርሰውም። ሆስፒታሉ እንዲሰራ የሚያስፈልግበት ዋናው ምክንያት ቅድም ስለ አጣጥ ከወራቤ አባቴ ሲያነሱ በጣም ነው ያዘንኩት። ድሮ አጣጥ እናንተ እንደምታውቁት ሰው ከጅማ ይመጣል። የኔ እህት ታላቅ እህቴ መታ ታክማለች። በተለይ ፊንጢጣ ምናምን ሲያማቸው አጣጥ ይመጣሉ ድሮ። እናንተ ከጅማ ሰው ግቤን ተሻግሮ መጥቶ የሚታከምበት እዚህ ቀቤና መታከም ጉሬን ተዘሎ ለመታከም ይቸገር አሳፋሪ ነው በእውነት መስማት ያሳፍራል። ያውም በሽተኛ ለመታከም ግድ የለም ቢደረግም ሀሳቡ በራሱ እንደው የሚዲያ ሰዎች አደራችሁ። ዋና ጉዳይ የሚዲያ ሰዎች ጥንቃቄ እንድታደርጉ የምፈልገው ይሄ ጉራጌ ባህል አይደለም። የማያውቁ ጉራጌን የማያውቁ ሰዎች ያልተገባ ግንዛቤ እንዳይወስዱ ጥንቃቄ አድርጉ። ጉራጌዎች ግን ጉራጌ ሁኑ፣ ጉራጌ ስትሆኑ ይፈታል። መርካቶን በሚመለከት ጉራጌ ድሮም ነግሶ አይደለም መርካቶ ውስጥ የገባው። አንዳንድ ሰዎች አሁን ጉራጌ ወጣ ሲባል ጉራጌ ድሮ ማን ያስገባው የሚል ጥያቄ ያነሳል። አድሎ፣ በደል፣ መገፋፋት ይቅር የሚለው ትክክል ነው። ጉራጌን መግፋት ግን አይቻልም። ጉራጌ ከሆነ ከሆነ ነው። ምን ማለት ነው? ጉራጌ መጠጋት፣ በትንሽ መጀመር እያለም ማስፋት ይችላል፣ ችሎ አሳይቷል። ብዙ አዳዲስ ሞሎች፣ አዳዲስ ሰፈሮች እንዲበዙ እየሰራን ነው። እናንተ ብቻ ጉራጌ ሁኑና አዲስ አበባ ውስጥ አንድ ሳይሆን 20 30 መርካቶ ይፈጠራል። ችግር አይደለም እሱ። የትናንትናው ተወሰደ ተቀማ በሚል ለቅሶ ውስጥ ከቆየን እሱን ለማስመለስ ትግል ነው የምናደርገው። አዲስ የተሻለ መርካቶ ለመፍጠር ከሰራን ግን የትናንትናው እግር አውጥቶ ይወጣ ወደኛ እግር አውጥቶ ነው walk እያደረገ ይመጣው። ወደፊት እንሂድ፣ ግድ የላችሁ። ወደ ኋላ ከሄድን ስናወራረድ ስናወራረድ ብንውል የማያልቅ ነው ሂሳቡ። ግማሹ በህይወት፣ ግማሹ በንብረት፣ ግማሹ በብዙ ነገር። የሚሻለን እሱን ዘግተን በቅን ልቦና ሁላችንም ተጋግዘን ሰርተን ጥረን ግረን የምንኖርባት የምናድግባት ኢትዮጵያ እንፍጠር። እዚያ ውስጥ ማረጋገጥ ያለብን ነገር ከአሁን በኋላ ሰው በህገ መንግስታዊ መብት እንጂ በቡድን ወይም በዝምድና በወዳጅነት የሚጠቀምበት የገበያ ስርዓት እንዳይኖር እንትጋ። ይኸውላችሁ እዚህ አካባቢ ያላችሁ በጣም ብዙ ነጋዴዎች እንድትገነዘቡ የምፈልገው አሁን ይሄ ዘመን፣ ይሄ አገዛዝ፣ ይሄ መንግስት፣ በኢህአዴግ የሚመራው መንግስት የኦሮሞ ዘመን አይደለም፣ የኢትዮጵያውያን ዘመን ነው። በየተራ በየተራ ዘመን እየጠራ መኖር አንችልም። ሁሉም ዘመን የሁላችን ነው። ሁላችንም በጋራ በእኩል በፍቅር የምንኖርበት ኢትዮጵያ እንጂ እንትና ሲመጣ የእንትና ዘመን እያልን ከሄድን እጣውም አይደርሰንም። 80 ስለሆነ በጣም ብዙ ነው፣ ችግር ነው። ዴሞክራሲ ይኑር። ዴሞክራሲ ያስፈልጋል ለኢትዮጵያ። ማንም ከመጣ ካላግባብ ከሰራ እንዲጠየቅ፣ ማገልገል ክብር እንደሆነ እንዲያስብ፣ ህዝብ መውደድ፣ ህዝብ ማወቅ፣ የህዝብን ልብ ትርታ እያወቁ ከህዝብ ጋር መኖር የሚያቅ መሪ እንዲበራከት እንስራ። በሳይንሱ አለ ባይዘው የህዝቡን ባህልና ሃይማኖት የማያቅ መሪ የማያውቀውን ህዝብ ነው የሚመራው። አይሆንም። እንደሱ ተንሳፎ ህዝቡን ሳናቅ፣ ኑሮውን ሳናቅ፣ ባህሉን ሳናቅ መምራት የሚባል ነገር ውሸት ነው። እንደተባለው መንዳት ነው የሚሆነው። መቀራረብ ያስፈልጋል። ብዙ ድልብ ሀብት፣ ባህል በህዝብ ውስጥ ስላለ ይሄ እንዲሆን በጋራ የምንሄድበትን መንገድ ለማበጀት ወጣቶች የትናንትናውን ሳትረሱ፣ የትናንትናው ደግ ደጉን ሳትረሱ፣ በደል በደሉን እየረሳችሁና እየተዋችሁ፣ ጥፋት ጥፋት እየተዋችሁ ከተጋገዝን ኢትዮጵያ ውስጥ ሰፊ እድል አለ። በነገራችን ላይ ሽማግሌዎች በጸሎታችሁ አስቡን እንጂ ምስራቅ አፍሪካ አካባቢ ያሉ ሀገራት አይገባቸውም ኢትዮጵያ ያለችበት ይሄ የቀበሌና የወረዳ ጭቅጭቅ፣ አብረን ኑር እያሉ ነው። አሁን ብዙ ሶማሌዎች ከሞቃዲሾ መጥቶ ወልቂጤ እንደሚኖሩ እያሰባችሁ፣ ብዙ ጉራጌዎች ኪስማዮ እንደሚሄዱ እያሰባችሁ፣ ምጽዋ እንደሚሄዱ እያሰባችሁ እንደዛ ኑሩ። በዚያ ላይ ስምንተኛው ሺህ ደርሷል። ምን አጨቃጨቃችሁ? የመጨረሻው በጣም በጣም የምወደውና የማከብረው ህዝብ ነው የዚህ አካባቢ ህዝብ። በብዙ ምክንያት ዛሬ አልነገርኳችሁም፣ ሌላ ቀን አጫውታችኋለሁ። በምወዳችሁ በማከብራችሁ ልክ ተገኙ። ወልቂጤ ሁለተኛ መኪና እንዳይቃጠል፣ ቤት እንዳይቃጠል፣ ቤት ስሩ። ስትሰሩ ብቻ ነው የሚያምርባችሁ። ወልቂጤዎች አቃጠሉ የሚባል ነገር መስማት ጥሩ ስለማይሆን የጉራጌ አካባቢ ወጣቶችም ከእናንተ መማር የሚፈልግ ብዙ ሰው አለ። ወደ ሰሜን ጫፍ፣ ደቡብ ጫፍ፣ ምስራቅ ጫፍ እንደ አባቶቻችሁ አስተምሩ፣ በህብረት አስተምሩ። እንተጋገዝ፣ እንጠያየቅ፣ እንደጋገፍ፣ በጋራችን ሀገር እንቀይር። እዚህ አካባቢ ያለው የከተማውን የማሳደግ ጉዳይ እንዳንቀማማ እያላችሁ እየፈራችሁ የያዛችሁት ጉዳይ ልጆቻችሁን ዋጋ ያስከፍላል። የሚሻለው ምንድነው? ቀቤናዎች ሰፈራችሁ መንደራችሁ እንዳይነካ የሚሰራ ማንኛውም ልማት ካለ ለምሳሌ አሁን ለገሃር ላይ ያሰብነው ልንገራችሁ። ለገሃር ላይ ከአቡዳቢ መንግስት ጋር ትልቅ ሞል፣ ትልቅ ሆቴል ልንሰራ ነው። የከተማው አንድ ብዙ ወጣት የሚሰበሰብበት አካባቢ መዝናኛም ሆቴልም ሞልም ያለው እና እዚያ አካባቢ ትንሽ ቤቶች አሉ የሚነሱ። የተስማማ ነው ህዝቡ አይነሳም ነው። እዛው ጫፍ ላይ ፎቅ ባለ 20 ባለ 30 ፎቅ ይሰራና ሰፈር ውስጥ ያሉት ሰብስበው እዚሁ ይግባ እንጂ ሰፈሩን ለቆ ሲኤምሲ አይሄድም። እዚያው ይሰራለት፣ እሱም ኑሮ ይሻሻል፣ በሊፍት ይውጣ ይውረድ፣ ንጹህ ቤት ይግባ፣ ጎረቤቶቹም ጥሩ ሞል፣ ጥሩ ሱቅ፣ ጥሩ ሆቴል ይመልከት፣ እሱም ደስ ይበለው እና ሁሉም መጪውም ሀጁም ደስ ይበለው። ከዛ አካባቢ የሚጠፋ ሰው አይኑር ነው። ቀቤናም እንደዚሁ ነው። ሀብታም ካመጣን አትጥሉ። እዛው ከፍ ያለ ይሰራና ሰብሰብ ብለን ሳንለቅ ሰፈራችንን ይልማ። ግን እኛ ድሮ ስንመላለስ ወደ ጉብሬ በጣም ችግር ነበር መንገዱ። 2-3 ዓመት በፊት በደንብ ነው የማውቀው እኔ።
ከዩኒቨርሲቲ ወደ ታች ለመውረድ መኪናም አያስገባም፣ በእግር ነው ታውቃላችሁ። አሁን አስፋልት ነው። ይሄ ነገር ይስፋ፣ በቂ አይደለም። መንገድ ይብዛ፣ ሆቴል ይብዛ፣ ሆስፒታል ይብዛ። ዛሬ እኮ ጥሩ ሆቴል ቢኖራችሁ እናድር ነበር። ማሳደሪያ እንኳን የሌላችሁ ሰዎች ማለቴ እኔ ማለት የፈለግኩት ለእኔ ሳይሆን ለእንግዶቹ ማለቴ ነው። እኔማ ዘመድ ቤትም አድራለሁ፣ ችግር የለውም። ግን እንግዶቹ የት ያድራሉ? እና ልማት ሳይመጣ እንደዚህ እንዳንሆን እንደዚያ እንዳንሆን ተዉና ሳንጎዳዳ ሁሉም ተጠቃሚ የሚሆንበት የልማት ቀጠና እንፍጠር። ይሄ አካባቢ በቂ ነው። እስከ ግቤ ብትሄዱ፣ እስከ ጅማ ብትሻገሩ ሁሉ እኮ የእናንተ ነው። እና ፍቅር ያሸንፋል። እኔም በጣም ነው የምወዳችሁ። በሚቀጥለው ጊዜ እስከምንገናኝ ሰላም ይብዛላችሁ።